ኢትዮጵያ ፈተናዎቿ እንዲበዙ እያደረገ ያለው አሸባሪው ህወሓት ጥቃት ከፍቶ ሀገርን እያደማ ያለው ብቻውን ሆኖ አይደለም። ሀገር እንድትዳከም የሚፈልጉ ታሪካዊ ጠላቶች ለአሸባሪው የህወሓት ቡድን የጦር መሳሪያ አቀባዮች ናቸው። የሽብር ቡድኑ አመራሮችም ደጋግመው ኢትዮጵያን ለማፍረስ ሲኦልም ቢሆን እንገባለን ሲሉ ተደምጠዋል። እናት ሀገሩን ለማፍረስ የሲኦል መንገድን የመረጠው አሸባሪው ህወሓት ከኢትዮጵያ ታሪካዊ ጠላቶች ጋር መስራቱ ተጠባቂ ነው። ጠቅላይ ሚኒስትር አብይ አህመድም ከሰሞኑ የውጭ ጠላቶች ኢትዮጵያን ለማፍረስና ህዝቦቿንም ለማባላት ከፍተኛ ወጪ መድበው እየሰሩ ነው ማለታቸው ይታወሳል።
የውጭ ጠላት ከፍተኛ invest የሚያደርግ ኃይል ነው ኢትዮጵያን ለማባላት።
አሸባሪው ህወሓት ኢትዮጵያ እንድትዳከም በሚፈልጉ ታሪካዊ ጠላቶች ስለመታገዙ ሌሎች በርካታ ማሳያዎችም ይጠቀሳሉ። ባለፈው ሳምንት በኢትዮጵያ አየር ኃይል ተመቶ የወደቀው ወታደራዊ አውሮፕላን ህወሓት ከኢትዮጵያ ጠላቶች መሳሪያ እየተቀበለ ስለመሆኑ ትልቁ ማሳያ ነው።
ይህ አውሮፕላን ፍቃድ እንደሌለው ተረጋገጠ። መረጋገጥ ብቻም ሳይሆን አቅጣጫውም በመንግስት በተከለከለው የጦርነት ቀጠና ውስጥና በረራ ወደማይፈቀድበት ቀጠና አመራ። ከዛ ባለን capability ወይም ባለን መሬት ላይ በተተከሉ እንትኖች የመለየት ስራዎችን ሰራን። ከዛ አየር ላይ መሆን የሚገባቸውን ትዕዛዝ ተሰጠ።
በኢትዮጵያ ላይ ጫናዎች እንዲበረቱ የሚደረገው የሚዲያ ዘመቻም የኢትዮጵያ ጠላቶች ከሽብር ኃይሉ ጎን ተሰልፈው ኢትዮጵያ እንድትደማ እያደረጉ ስለመሆናቸው ሌላኛው ማሳያ ሆኖ ይጠቀሳል። ለሽብር ቡድኑ ድጋፍ የሚሰጡ የውጭ ኃይሎች አሁን ላይ ባደራጇቸው የማህበራዊ ሚዲያ ተጠቃሚዎች በኩል ኢትዮጵያን ለማፍረስ ወቅቱ አሁን ነው እያስባሉ ነው። ከኢትዮጵያ ጠላቶች ድጋፍ እያገኘ ውጊያ የከፈተውን የህወሓት የሽብር ኃይል ለማሸነፍ ኢትዮጵያውያን የቀደመ አንድነታቸውን ሊያጠናክሩ ይገባል። ኢትዮጵያውያን አንድ ሲሆኑ ደግሞ ዓለምን ተአምር ያስባለ ድል አስመዝግበው አሳይተዋል። ኢትዮጵያውያን አንድነትን በማስቀደም ለታሪካዊ ጠላቶቻችን እየተላላከ ሀገርን እያቆሰለ ያለውን የሽብር ኃይል ማሸነፍ ወቅቱ የሚጠይቀው ጀግንነት ነው።